አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ሰላም፣ እንዴት ናችሁ? በስተመጨረሻ ያው እየሄድኩኝ ነው ወደ ሀገሬ ወደ ኢትዮጵያ ከጓደኞቼ ጋር ነው ያለው። ሰላም በሏቸው።
አይ፣ እንዴት ናችሁ የሱመያ ቤተሰቦች? ደህና ናችሁ ወይ? ሱመያን ይዘናት እየሄድን ነው ወደ ሀገር።
አዎ፣ እየሄድን ነው አንድ ላይ።
አዲስ አበባ ላይ እንገናኝ።
ነይ ሳምሽኝ እንዴ።
ቀረቀራችን
ያው ሳምኳት።
Subscribe እያደረጋችሁ ነው።
Subscribe አድርጓቸው። በጣም ጎበዞች ናቸው።
ታስታውሳችሁ
እና የሁላችሁ ይህንን ይመስላል። ወደ ሀገሬ እየሄድኩ ነው። በስተመጨረሻው ተሳካልኝ አልሐምዱሊላህ። እንግዲህ ከቻልኩኝ ደግሞ ጠያራ ውስጥ ስንገባ ምናምን ቁጭ ብለን እየጠበቅን ነው አሁን ማለት ነው።
ወረቀት ማለት ነው። እናንተ ተሳስቶ ሊሆን እናንተ ላይ
እና እንግዲህ የሁላችሁ ከተመቸኝ ይቀርጻለሁኝ plane ውስጥ ምናምን ስንገባ። በተረፈ እንግዲህ ከጓደኞቼ ጋር ቁጭ ብዬ እያወራሁኝ ነው። በጣም ነው ደስ ያለኝ።
ከስንት ልፋት በኋላ፣ ከስንት ድካም በኋላ ነው። ደክሞናል።
የተሳካው እንግዲህ ወደ ሀገራችን ልንሄድ ነው። ደስ ብሎኛል።
ሱመያ ያው ስላገኘንሽ ዛሬ በዚሁ አጋጣሚ
አመስግኛትም።
እንዴ ምን አድርጌ እኔ ነኝ እንደውም ማመስገን ያለብኝ።
እንደምታዩዋት ናት። ፈገግታ ከፊቷ አይለይም። በነገራችን ላይ
አመሰግናለሁ። ሽክራን።
ሸገር ላይ እንግዲህ እንገናኝ።
እንግዲህ ያው እዚሁ ተገናኘን እኮ።
No፣ እነሱ ጋር ቤተሰቦች ጋር ነው።
ቤተሰቦቼ ጋር እሺ፣ በቃ።
ቤተሰቦች ጋር ሸገር ላይ እንገናኝ።
በቃ ሁላችሁም በ YouTube እንደምታዩኝ እንዳለ እዛ እንገናኝ። በቃ ደስ ይለኛል። ሁላችሁም ወደ ሀገራችሁ ግቡና እዛው እንገናኝ። በተረፈ ሁላችሁም ወደ ሀገራችሁ መግባት የምትፈልጉ አላህ እንደ ሀሳባችሁ ሞልቶላችሁ አላህ ያሳካላችሁና በቅርቡ ወደ ሀገራችሁ ለመሄድ ያብቃችሁ እላለሁ ማለት ነው። በተረፈ እንግዲህ ያለውን ያው ከልጆች ጋር ስለሆንኩኝ የሚመቸኝን ቀርጽላችኋለሁ ማለት ነው። ሽክረን የኔ እናት።
ልጆቿ በጣም ነው የሚያማምሩት። ፈጣሪ በጥበብ ያሳድጋቸው።
አሚን አሚን አሚን። በቃ ዘሻትና ሳይድ መፈለግ አቁሞ አንቺን ይፈልጋል። ምን ይመስልሻል? አላስገባትም። ችግር የለም። ኧረ እዘሻት ሂጂ፣ ችግር የለውም። እዘሻት ሂጂ። አዎ ውሰጃት። ከዛ ሳይድ እኔን መፈለግ አቁምና አንቺን መፈለግ ጀመረ። ተገላገልኩኝ። እንደውም አንቺ በተራሽ አንቺን ያሯሩጣል፣ እኔ ቁጭ እላለሁ አንድ ቦታ። እንደውም ልረጋጋዘሽልኝ እንጂ። እና በተረፈ ለማንኛውም እንግዲህ ይህንን ይመስላል ጉዟችን። እንግዲህ የሳቅን እየተጫወትን ነው። ያው በጣም ነው ደስ ያለኝ ሰው ጋር ብቻዬን አለመሆኔ፣ ሰው ጋር በመሄዴ በጣም ደስተኛ ነኝ። አዎ እርቦሻል እንዴ?
አለች።
እርቦሻል እንዴ?
እየበላን እንመጣለን።
በቃ የኔንም ጭምር እሰጥሻለሁ፣ ችግር የለውም። እና በቃ ለማንኛውም ሰላማችሁ ይብዛል፣ እንወዳችኋለን። Bye bye።
تصبحوا بخير።
አልሐምዱሊላህ በሰላም ደርሻለሁኝ። ኢትዮጵያ ገባሁ። ያው እንግዲህ ገብቻለሁኝ። ኢትዮጵያ ኤርፖርት ነው ያለሁት። ውጭ ሰው እየጠበቀኝ ነው። ወደ እነሱ ጋር እየሄድኩኝ ነው ማለት ነው። እና በቃ ቅርብ ነው፣ ግን ደክሞናል። ብዙም አልቆየንም፣ ቶሎ ነው የወረድነው፣ ግን ደካክሞናል። ለማንኛውም ይህን ይመስላል። ስለ ዱዋችሁ አመሰግናለሁ። በጣም ወዳችኋለሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ሰላም፣ እንዴት ናችሁ? በያላችሁበት ሰላማችሁ ይብዛ። እንግዲህ አልሐምዱሊላህ ወደ ሀገሬ ወደ ኢትዮጵያ ገብቻለሁ ማለት ነው። ሁላችሁም ዱዋ ስላደረጋችሁልኝ በጣም ነው የማመሰግነው። ላገዛችሁኝ በዱዋ በሁሉም ነገር በጣም አመሰግናለሁ። አሁን ኢትዮጵያ ውስጥ ነኝ ማለት ነው። ስለዚህ አሁን ኢትዮጵያ ውስጥ የትም የትም ሳልሄድ እንግዲህ ቤት ልገዛ እየሄድኩ ነው። የት ነው የምገዛው? ምን አይነት ቤት ነው የምገዛው? ለእናንተም ይጠቅማችኋል ብዬ አብሬ እንግዲህ የት ቦታ እንደሚሄድ አሳያችኋለሁ ማለት ነው። ተከተሉኝ።
በድጋሚም እንኳን ደህና መጣሽ።
እንኳን ደህና ቆየኸኝ።
አዎ፣ እንግዲህ በስልክ ካሁን በፊት አውርተናል፣ ያሉትን ነገር detail information ሰጥቼሻለሁ። ስለዚህ በአካል ለማየት ነው የመጣሽው። ጥሩ፣ እንግዲህ ሞላ ዲኤምሲ ሪል ስቴት stock manager ነኝ። ስለዚህ እንደነገርኩሽ እንግዲህ ዲኤምሲ ካሁን በፊት ለ3 አስርተ ዓመት በላይ በኮንስትራክሽን ዘርፍ የሰራ ትልቅ ድርጅት ነው እና ሐዋሳ፣ አርባ ምንጭ፣ አዳማን ሙሉ ከተማውን የገነባ ዲኤምሲ ነው። ከድሬዳዋ እስከ ለቡ ባቡር ጣቢያም፣ ከሀረማያ ዩኒቨርሲቲ አካባቢ ያሉትን ያው በኮንስትራክሽን ዘርፍ አብዛኛውን ሰዓት ይታወቃል። ትልቅ ድርጅት ነው። አሁን ደግሞ ወደ አባይ ግድብ የመንገድ foundation ኦችን እየሰራ ያለው DMC ነው። So እንግዲህ አንቺም እንግዲህ ወደዚህ ትልቅ ድርጅት join አድርገሻል። ለምን የሚገኘው location ኑ ለቡ መብራት አካባቢ ነው። እዚህ ጋር 65 395 ካሬ ያረፈ gated compound መንደሮች ናቸው። እንግዲህ ለተመልካቾችሽ ለ audience ኦችሽ እንግዲህ አንቺ ታስተላልፊያቸው መልእክቶች፣ እያንዳንዱ building ኦች አምስት አምስት ሊፍት አለ፣ አምስት የልጆች መዋኛ ገንዳ አለ፣ ዘመናዊ ኤሌክትሪክ መሙላ ጣቢያ አለ። የምንጠቀመው ደግሞ ዘመናዊ ቴክኖሎጂ ነው። ይሄ formwork ቴክኖሎጂ የሚባል ማለት ነው። የ formwork ቴክኖሎጂ delivery time በአጭር ነው። በ3 ሳምንት ውስጥ ሙሉ slab እየሞላ እና መጨረስ እንችላለን ማለት ነው። ስለዚህ እነዚህ ደግሞ በጣም የተለመዱ ሳይሆኑ modernized ዱባይ standard design ናቸው ማለት ነው። ባለ አንድ፣ ባለ ሁለት፣ ባለ ሶስት መኝታዎች አሉን። ቅድመ ክፍያ ከ8% ጀምሮ ነው። ያንም ባንቺ ለመጡ ለተወሰኑ ሰዎች ነው ማስተናገድ የምንችለው።
እንግዲህ እኔን አክብረህ ደግሞ እንደዚህ አይነት አስተያየት ስላደረግ በጣም አመሰግናለሁ። እንግዲህ ይህን ቪዲዮ ያያችሁ መታችሁ ማናገር
ሞላ ማናጀር ብለው ቢመጡ ያሉትን information መውሰድ ይችላሉ።
እሺ፣ እና በጣም አሪፍ ናቸው። በጣም ደስ ይላል አቀባበላቸው፣ በጣም ነው ደስ የሚለው።
ጥሩ፣ ያው እንግዲህ ከቅድመ ክፍያ ከ432 ሺህ ጀምሮ አለ። ባለ አንድ መኝታ ቅድመ ክፍያ 432 ሺህ ነው። ባለ ሁለት መኝታ 760 ሺህ አካባቢ ነው። ባለ ሶስት መኝታ ደግሞ 910 ሺህ ብር ነው። ስለዚህ አንቺ decide ያደረግሽው ባለ ሶስት መኝታውን ነው ማለት ነው፣ 910 ሺህ ብሩን። ስለዚህ እሱን ነው አንቺ የመረጥሽው። የሰራተኛ ክፍል አለ፣ store፣ kitchen፣ laundry፣ ሳሎን እና balcony፣ master bedroom ኡ፣ common bath ያላቸው የልጆች ጋር ማለት ነው። እነዚህን ያካተቱ ናቸው። ቪላ design quarter concept ያላቸው ናቸው። አፓርትመንቶቻችን በጣም modernized ናቸው። Compound ነው። Compound መሆኑ ምንድነው ጥቅሙ? ማንም ዘሎ የሚገባበት አይደለም። ለ safety ልጆች እንደፈለጉ የሚውሉበት ጥበቃ ያለው ነው። በዙሪያውም ደግሞ green area፣ fountain ምናምን መናፈሻዎች እየሰራ ያለው DMC ራሱ፣ የመንግስት ፕሮጀክቶችን እየሰራ ያለው እኛ DMC ነው ማለት ነው። ስለዚህ እነዚህን ፕሮጀክት የምናስረክበው በ3 ዓመት ከ6 ወር ውስጥ ነው። እነዚህን ፓኬጆች ደግሞ በአንቺ በኩል ለመጡ እንግዲህ ለሁለት ቤቶች ለሱቅ ተጨማሪዎች አሉ እና የሱቁን ግማሹን ቢያንስ ቅድመ ክፍያ 25% አለ። የ25% ግማሹ ማለት ከ39 ካሬ ጀምሮ ነው። 1.4 አካባቢ፣ የ1.4 ግማሿን ድርጅቱ cover እናደርጋል ማለት ነው። ቀድሞ ለመጣ ነው ይሄ ነው።
እሺ፣ አሁን እንዴት ነው ከባንክ ብድር ጋር ምናምን እንትን የተያያዘ ነገር አለው? እንደዛ መክፈል እሱን ነገር ግልጽ ብታደርግ፣ ምናልባት እንደዛ የሚፈልግ ሰው ካለ እሱን ብታብራራልኝ ደስ ይለኛል።
ጥሩ፣ የባንክ ብድር አለና ያ ማለት 40/60 ነው። ስለዚህ 40% ኡን ማንኛውም client እስከ 3 ዓመት ከ6 ወር ቤቱን እስከሚረከብ cover ያደርጋል። ከዛ ቀሪውን ከ5 ዓመት እስከ 5 ዓመት ባለው ውስጥ እየከፈለ መጨረስ ይችላል ማለት ነው። Collateral ነው ማለት ነው። ስለዚህ በዚህ አይነት ወይ ማንኛውም ሰው መጥቶ መሳተፍ እድሉን መሞከር ይችላል ማለት ነው።
ይሄ ነው እንግዲህ መኖሪያ ቤታችን።
Building ኡ እንግዲህ ይህን ይመስላል። እንግዲህ parking እንደምታየው አለ።
ይሄ parking ነው።
የ parking area ቦታዎች አሉ። እያንዳንዱ building አሁን facility ዎቹ አምስት አምስት ሊፍት አለ ያልኩሽን እነሱ ደረጃዎች ምናምን ላይ እያሳየሁሽ እንትን እንድታያቸው፣ ምክንያቱም እነሱን አይተሽ ነው በስልክ ስላወራሽ ማለት ነው።
አይ ነግረኛል። ሁሉንም ሱቅም አለ ብለኛል።
Shop ኦችም አሉ። ስለዚህ እዚህ ጋር የ service lift ነው፣ የእቃ ሊፍት ማለት ሶፋዎች ምናምን እነዚህ አሉ። ይኸኛው አንደኛው ደረጃ ነው። እዚህ ጋር ደግሞ garbage shooter የምንለው ነው። የቆሻሻ ማስወገጃ ወይም mechanical garbage shooter እንለዋለን። ቀጥታ ከላይ ሆነ በየ floor ኡ shoot አድርጎ መውረጃ ማለት ነው። እንግዲህ እነዚህ የምታያቸው አራት ሊፍት ነው።
አራት።
አዎ፣ አንድ፣ ሁለት፣ አዎ፣ ሶስት፣ አራት ሊፍት አለ።
መውጫ ነው።
እያንዳንዱ building አራት አራት ሊፍት አለ።
እዛ ጋር ያለው እቃ ነው። ይሄ ደግሞ የሰው ነው።
አዎ የሰው Service lift ነው ያነኛው። ይሄኛው passenger lift ማለት ነው። ቀጥታ የምትጠቀሙበት እያንዳንዱ building ላይ አምስት አምስት ሊፍት አለ ብዬሻለሁ። ስለዚህ እነዚህ አምስት ሊፍቶች እነዚህ ናቸው። ሁለት ደረጃ አለ ብዬሻለሁ። አንደኛው ደረጃ ደግሞ በዚህኛው በኩል አለ ተመሳሳይ ማለት ነው። እንግዲህ በዛኛው አይተሻል። ይሄ ሁለት ደረጃ ማለት ነው።
በዚህኛው ሁለት ደረጃ
ታች እስኪ ከስከታ የምታየው Basement parking ናቸው። ለአስፓልቱ ቅርብ ነው። ያ ማለት እኛ እየሰራን ያለ ነው። DMC ፕሮጀክት green area ብዬሻለሁ አይደለ ቅድም fountain፣ እነዚህ የመንግስት ፕሮጀክቶችን እየሰራ ያለው DMC ነው። ስለዚህ እዚህ ጋር የምታያቸው በሙሉ ያ ማለት እዛ አካባቢ CFO ነው ያ የሚታይሽ ያሉ እነዚህ የምታያቸው ምንድን ናቸው? Green area እና መናፈሻ ቦታዎች ናቸው ማለት በሙሉ።
ይሄ ማለት ነው።
አዎ፣ እነዚህ በሙሉ፣ እነዚህ በሙሉ።
ይሄ ታጠረው ነው መናፈሻው።
እዛ ነው። ግን እያንዳንዱ building ላይ እዛ ጫፍ ላይ አለ፣ እዚህኛው መሀል ላይ አለ ነው ማለት ነው።
ትምህርት ቤት ምናምን አለ ብለህ ነበር።
አዎ፣ ትምህርት ቤት እዛ ጫፍ አለልሽ። የሃይማኖት ተቋማቶችም በዚህ አሉ።
በዚህ ጋር አለ።
አዎ፣ በዚህ ጎን አለ ሁሉም ማለት ነው። ስለዚህ ለትራንስፖርት አመቺ ቦታ ነው ማለት ነው።
አይዋ፣ አሁን እሺ፣ አሁን የኔ ቤት ስንተኛ ፎቅ ላይ ነው?
የምታየው ወደዚህ እዚህ አሁን የዋናው መንገድ ነው። Building ኦችሽም እዚህ ጋር ነው ያሉት ማለት ነው።
እሺ።
ለዚህ ቦታ ላይ ለአስፋልቱ ቅርብ ቦታ ነው። እነዚህ በሙሉ ቤቶች የሚባሉት ምንድን ናቸው? Green area ወይም fountain ናቸው ማለት ነው። እንደ parking ነው የምንጠቀማቸው አሁን ባወጡት በአዲሱ ፖሊሲ ማለት ነው። ስለዚህ እነሱን ይመስላሉ። መዋኛ ገንዳ፣ የልጆች playground ቦታ የምንላቸው በሙሉ እዚህ ከ compound ግቢ ውስጥ ናቸው ማለት ነው። ወደ ውጭ አይወጡም። ከዚህ ከወጡ ሌላ ሰው መጠቀም ይችላሉ ነው እንጂ የ real estate የ compound ሙሉ አለ። ግን እነዚህ እንደ መናፈሻ ቦታ ናቸው ማለት ነው። Additional ናቸው እነዚህ የመንግስት ፕሮጀክት ናቸው ማለት ነው። ስለዚህ እነዚህን የምንሰራው እኛ ነን ማለት ነው።
እሺ። አሁን ታዲያ በምን ያህል ጊዜ እኔ ቤቴ አልቆ እረከባለሁ?
እንግዲህ በ3 ዓመት ከ6 ወር ውስጥ ነው agreement አለን። በዛ ወይ ነው ያ ማለት በ3 ዓመት ውስጥ ባናስረክብ ቅጣት አለበት ማለት ነው ድርጅቱ።
እሺ፣ ይሄ ምንድን ነው አሁን እያንዳንዱ ሰው ስንት parking ነው ያለው? ቤት አንድ ሰው ቤት ሲገዛ ማለት ነው።
እንግዲህ እነዚህ basement 5 ወደታች የተሰራ ስለሆነ እያንዳንዱ ሰው ሁለት ሁለት parking አለው። ስለዚህ ሁሉም የሚገናኙበት የ building ኦች ናቸው። በዚህ ውስጥ ነው መዋኛ ገንዳ building እና building ተገናኝተው እየተሰሩ ያሉት ማለት ነው። ስለዚህ አንድ ሰው አንድ ቤት ሲገዛ ሁለት parking አለው ማለት ነው።
እያንዳንዱ ሰው ማለት ነው። ይህን ቤት የገዛ በሙሉ
Parking ሁለት ሁለት parking አለ። ውስጥ basement parking አለ፣ ውጭ area ቦታ እንዳለ እንደዛ ነው። ስለዚህ ሁለት parking አለው ማለት ነው።
በጣም አሪፍ ነው።
ስለዚህ ይመስላሉ።
አሁን ከቤቱ ጋር ነው እሺ፣ ይሄም የሚያልቀው አንድ ላይ ነው የሚያልቀው ከቤቱ ጋር እኩል ነው የሚያልቀው ማለት ነው። ቤቱን አሁን 3 ዓመት ከምናምን ብለኛል አይደል? ቤቱ አልቆ ስረከብ ሁሉም ይህም ያልቃል ማለት ነው።
ሙሉ ነው የሚያልቀው። አንዱ ሰው እየኖረው አንደኛው building ላይ መቆርቆር ምናምን መረበሽ አይቻልም። ምክንያቱም በተመሳሳይ ነው የምናስረክበው።
ሙሉ ነው የሚያልቀው
Agreement ኣችን ለዛ ነው የሚለው።
እሺ።
ምክንያቱም እንጠቀመውም formwork ቴክኖሎጂ ስለሆነ ማለት ነው። በአጭር ሰዓት ነው የምናስረክበው። በ3 ሳምንት ውስጥ ሙሉ slab ኦችን መሙላት ስለምንችል ማለት ነው። ስለዚህ ወደዚህኛው በኩል ደግሞ direction የምታያቸው shop ኦች አሉ።
በዚህ ጋር አዎ፣ ሱቆች ምናምንም አሉ ብለህ ነበር።
አዎ፣ ሱቆችም አሉን።
እዚህ ከላይ ነው እንደ እንትኖቹ አሁን በዚህ ጋር ምንድን ነው አለ ያልከኝ?
ምን እነዚህ free corridor ነው፣ የሊፍቶቹና ደረጃ መውጫ ቦታ ናቸው።
አይ normal እንደዚህ
የመናፈሻ ቦታዎች ናቸው። ስለዚህ shop ኦች የምንላቸው እዚህ አካባቢ ናቸው ማለት ነው። እነዚህ ናቸው ማለት ነው። ፊት ለፊት ፊት ለፊት ያሉት shop ናቸው።
እነዚህ ፊት ለፊት
እነዚህ ፊት ለፊት ያሉት በሙሉ shop ኦች ናቸው። ከ39 ካሬ ይጀምራሉ።
ከዚህ
አዎ፣ 39 ካሬ ጀምረው ለሽያጭ ያወጣናቸው አሉ። Almost shop ኦችንም ያ በአመት ከ6 ወር ውስጥ እናስረክባል ማለት ነው።
በአመት ከ6 ወር።
አዎ፣ ስራ ወዲያውኑ መጀመር ስለሚቻል ማለት ነው። እና እንደዚህ ይመስላሉ። ግልጽ ያልሆነ ነገር አለ?
አይ፣ በጣም አመሰግናለሁ። ግልጽ ነው።
እንደወደድሽው ተስፋ አደርጋለሁ።
አዎ፣ እንግዲህ ቤቴን ተሎ እስከምረከብ ቸኩያለሁ።
ችግር የለም። እንግዲህ ያንማ ሌት ተቀን ነው የሚሰራው ድርጅቱ። 24 hour 7 ነው።
አይ፣ አገልግሎታችሁ በጣም ደስ ይላል። ከአሁኑ ያስታውቃል። በጣም
ስለ አገልግሎቶቹ ደግሞ ያልነገርኩሽ እዚህ ጋር penthouse ኦች አሉ፣ ሞል አለ፣ G+ ሱፐር ማርኬት ማለት ነው። ቤተ መጻሕፍት አለ እዚህ ማለት ነው። እዚህ ጎን አለ፣ የዛኛው የምታየው እዛ ስላለ ሁሉ። ስለዚህ manage የሚያደርገው DMC ነው። ልጆችም ሁሉም ለ private ነው compound ያልነው ከዛ አንጻር ስለሆነ ብዙ የሚያሰጋሽ አይደለም ማለት ነው።
ስለዚህ ሁሉ ነገር የተሟላ ነው ማለት ነው።
ሙሉ ነገር የተሟላ ነው። እንግዲህ ሊፍት አለ ብለናል፣ አይተሻል። ያሉትን ነገር የምንጠቀምበት አገነባቡን በሙሉ እያየሽው ነው። ከዚህ ይመስላል።
እንግዲህ የሁላችሁ ይህንን ይመስላል። እንግዲህ የጨረቃ ቤት የገዛችሁ ከምትበሉ ወደዚህ ኑና እየፈረሰ ምናምን ስለሆነ በአስተማማኝ ያለምንም ጭንቅ ሰው ጋር ራሱ ብር የምታስቀምጡትን ብር ሰው አጠፋብኝ ምናምን ከምትሉ እዚህ መታችሁ በአስተማማኝ እንዳያችሁ እንግዲህ ኦንላይን ላይም መግዛት ይቻላል ማለት ነው። ቤቱን ያለምንም ውክልና እራሳችሁ መግዛት የምትችሉት ነገር ስለሆነ ብራችሁን እዚህ ቤት ላይ invest አድርጉ። እንግዲህ በአጭር ጊዜ ሰርተው ያስረክቧቸዋል። በጣም ደስ የሚል መስተንግዶ ነው የሚሰጧቸው ማለት ነው። በጣም ደስ ይላል። እና እንግዲህ ይሄ ነው ያለው ነገር። አመሰግናለሁ። እና ደግሞ እንደተናገርኩት በእኔ በኩል የመጣችሁ ሰዎች አሪፍ gift አለው ማለት ነው። ተጠቀሙበት እድሉ። ኢትዮጵያ ውስጥ የትም የትም ሳልሄድ ጠርቀም ጠርቀም ያረኳትን ብር ቤት ልገዛበት ነው በየወሩ እየከፈልኩኝ እና ቅድመ ክፍያ ከፍዬ ማለት ነው ቤት መኖሪያ ቤት ልገዛበት ነው ማለት ነው። እንግዲህ ጠርቀምቀም ያረኩትን ብር ማለት ቤተሰብ ሳይቀበለኝ ሳላጠፋፋው ብሩን መኖሪያ ቤት፣ ዋናው መኖሪያ ቤት ነው አይደል? እዚህ መኖሪያ ቤት ካላችሁ ሁሉም ነገር ቀላል ነው ማለት ነው። እንግዲህ ስለ ቤቱ አውርቼ ጨርሻለሁኝ፣ ሁሉንም ነገር ጨርሻለሁኝ። ግን ለእናንተ ይጠቅማችኋል ብዬ ስላሰብኩኝ እንግዲህ ሁሉንም ነገር ደግሞ እንደ አዲስ ልጁም እንዲነግረኝ እንደ አዲስ ሁሉንም ነገር ሂደን እናየዋለን። እኔ ጨርሻለሁ ማለት ነው። ግን ውስጥ ገብቼ አሳያችኋለሁ ማለት ነው። ያለውን process አብረን እናያለን።
እሺ።
ሰላም ነው።
እንዴት ነሽ ሱመያ?
እንዴት ነህ?
እንኳን ደህና መጣሽ።
አለሁ። እንኳን ደህና ቆየህ።
ደህና ነሽ?
ደህና ነኝ።
አለ።
ይኸው
ይዘሽ መጣሽ?
አስገቢ ብላኝ ነበር። እሱ ደረሰኙ ነው እንግዲህ። በጣም ነው የማመሰግነው።
ጥሩ።
በጣም ነው የተባበርከኝ።
አይ ችግር የለም። ይሄ እንግዲህ
በስልክም በጣም ሁሉንም ነገር ግልጽ አድርገህ ነው የነገርከኝ። በጣም ደስ ይላል አቀባበላችሁ። በጣም ነው ያገዝከኝ። ግን ለእኔ እንደነገርከኝ አገልግሎታችሁን ለተመልካቾቼ፣ እዛ ብዙ እህቶች አሉኝ አረብ ሀገር የሚሰሩ፣ እንደኔ እንግልት እንዳይገጥማቸው እንደዚህ በቀላሉ መጥተው መግዛት የሚፈልጉትን ነገር እንዲገዙ ብታብራራልኝ ደስ ይለኛል።
ጥሩ። Diplomatic area ነው። ብታከራየውም ብትኖሪውም በጣም የሚመች ሰፈር ነው። በዙሪያው ትምህርት ቤቶች አሉ፣ የሃይማኖት ተቋማቶች አሉ። ለምን አንድ company real estate build ሲያደርግ ከ facility ዎቹ አንጻር ከ location ኑ ነው። ስለዚህ በዙሪያው የሃይማኖት ተቋም ትምህርት ቤቶችም ሙሉ ያሟሉ ናቸው። ስለዚህ ማንኛውም ሰው ቢኖርበት ቢያከራይበት የሚመቸው
ሁሉም አለው ማለት ነው።
ሙሉ፣ ምክንያቱም compound ነው፣ እያንዳንዱ ጥበቃ አለው። ማንም ዘሎ የሚገባበት መንደር አይደለም ማለት ነው። እና እዚህ ጋር ዲኤምሲ ሪል ስቴት ከሎኬሽኑም ከፕራይሱም ከፋሲሊቲዎቹም የልጆች መዋኛ ገንዳ ያለው፣ penthouse ኦች አሉ፣ G+4 mall፣ ሱፐር ማርኬት፣ ቤተ መጽሐፍ፣ gym፣ spa፣ እነዚህ ሙሉ ያሟሉ compound መንደሮች ናቸው። የትኛውም በውጭም ሆነ በውስጥ ያሉት audience ኦች ተከታታይ ማለት ከ facility ው አንጻር እንደወደድሽው ነው እኔ።
አይ በጣም በጣም የሚወደድም ነው።
ለምን ልጆች ደግሞ ዛሬ safety ይፈልጋሉ።
እንዴ በጣም።
አዎ እና
ልጅ ላለው ደግሞ ዋናው ልጅ ነው።
አዎ፣ ማንኛውም ሰው የትም ቦታ ሆኖ ዲኤምሲ ጋር join ማድረግ ይችላል። ተወካይ ኖረው አልኖረው ብዙ እንትን ችግር አይገጥመውም ማለት ነው።
አዎ፣ ችግር ያለምንም ሀሳብ እንደ ሌሎች አሁን ብዙ እህቶቼ አረብ ሀገር ላይ ያሉት እንደዚህ ዝም ብሎ ጨረቃ ቤት ምናምን እየገዙ ከሚበሉ ወደዚህ መጥተው በታማኝነት ቢገዙትም ቢኖሩበትም ቢሸጡትም ቢያከራዩትም ይሄ በጣም አሪፍ ነው እያልከኝ ነው አይደለ?
አዎ።
ስለዚህ እኔም እንዳየሁት በጣም አገልግሎታቸው በጣም ደስ ይላል። እንደገና ደግሞ በየቦታው መሬት ገዝተው ከሚበሉ እዚህ መጥተው ብራቸውን እዚሁ ላይ invest ቢያደርጉት ብራቸውም ተቀማጭ ይሆናል አይደል? ስለዚህ መሸጥ መለወጥ የሚቻል ከሆነ፣ ማከራየት የሚቻል ከሆነ ለምንስ ይበላሉ?
አዎ ትክክል። አሁን አንቺ እንዳልሽው ይሄ ኢንቨስትመንት እንደ backup ነው የምትጠቀሚበት። ምንም ከስሪበት ነገር የለም። እንግዲህ አሜሪካም አውሮፓም ጀርመንም የትኛውም ከኢትዮጵያ ውጭ ያሉ community በ DHL system መላክ እንችላለን።
ሌላ ቦታ ገዝተው እንትን
ተወካይ አያስፈልጋቸውም። ተወካይ ያለው ሰው ተወካይ መጥቶ መጨረስ ይችላል።
ያለ ተወካይም መግዛት ይቻላል እያልከኝ ነው።
አዎ በተወካይ አዎ more የተሻለ ለምን የድርጅቱ ይሄ system ለምን ተወካይ ያለነ ብለው ብዙ trust ይኖላቸዋል።
ይሄ ደግሞ በጣም አሪፍ ነው። አስተማማኝ ነው።
አስተማማኝ ነው። በድርጅቱ ወይ ነው የምንጨርሰው።
ያለ ተወካይ ገዝተው አስተማማኝ ነው። እሺ አሁን አረብ ሀገር ብዙ ጊዜ አረብ ሀገር ያሉ ሴቶች ናቸው የሚበሉት እንደዚህ አይነት ነገር። ስለዚህ አሁን ያለ ተወካይ ገዝተው እንዴት ነው ሲመጡ እናንተ ጋር ነው ቀጥታ የሚመጡት ወይስ እንዴት ነው የሚያገኙት ይህን ነገር?
አሪፍ ጥያቄ ነው።
ስለሚፈልጉት እንድታብራራልኝ።
ጥሩ ትክክል ሱመያ። አሁን የትኛውም ሀገር ያለችው እንግዲህ ዱባይ የሚሆን ሳውዲ የሚሆን አሜሪካ የሚሆን ካናዳ የትኛውም ያለ ሰው ዲኤምሲ ጋር join ማድረግ ከፈለገ ፓስፖርት፣ green card፣ መታወቂያ ካለው ፎቶ አንስቶ ኢሜይሎች ምናምን attach አድርገና ስልክ ቁጥሩን ካለበት address ይላክልናል። DHL ኡ በ DHL system ድርጅቱ ራሱ ካሉበት ቦታ ያደርስላቸዋል። ፈርመው original agreement ኡን እነሱ ጋር ይቀመጣል። ኮፒውን ልክ እንደ አንቺ እንትን እንደምለው ኮፒውን ወደ ድርጅቱ ይልካሉ። በሚመጡት ሰዓት ያው ቤታቸውም ሁለተኛም ሶስተኛ ዙር ክፍያ ሆነም መክፈል ይችላሉ። እዛ ሆኖ
በመጡ ሰዓት እዚህ መጥተው መረካከብ ይችላሉ፣
መጨረስ ይችላሉ። ለምን ፈርመዋል፣ agreement አላቸው፣ ደረሰኝ አላቸው።
እዛም ሆነው ብሩን ቢጨርሱ ምንም ችግር የለም።
ይችላሉ፣ ችግር የለም።
ይሄ በጣም አሪፍ ነው። ተጠቀሙበት ይሄን እድል።
አዎ፣ እና ለዛም ስለሆነ እንግዲህ በአንቺ ቀድሞ ለመጣ ነው እነዚህን እንትን የምንለው። Specially ደግሞ ያው እንደነገርኩሽ የሱቆችም አሉ ታች ከ39 ካሬ ጀምሮ ማለት ነው። ስለዚህ ሱቅም ለሚፈልግም ምሳሌ ቤትሽ እዛ ሆኖ ከታች ሱቆች ቢኖሩ ለምን ትልቅ compound መንደር ውስጥ ለየት ያለ coffee house ብከፍቺ ያው እንግዲህ marketing ኡን እናንተ ናቸው analyze ማድረግ የምችሉት።
ሱቅ ለሚፈልግም ፀጉር ቤት መክፈት ይቻላል።
መብትሽ ነው እንግዲህ ከነዛ ነው ከሌሎቹ ለየት የሚያደርገን እንደዛ ነው።
በቃ በጣም አሪፍ ነው። እኔ በተለይ ደግሞ እንደዚህ ሳይኖሩ መገዛቱ በጣም አሪፍ ነው። ገንዘብ እንዳይበሉ፣ ለምን ብዙ ሰው ገንዘብ እየላከ ስለሚበላ ማለት ነው። እና ይህ ነገር በጣም አሪፍ ነው። ምርጫችሁ አድርጉት።
አዎ፣ እያንዳንዱ እንግዲህ እንደምታየው ባለ አንድም ባለ ሁለትም ባለ ሶስትም ባለ አራትም እንደ ፍላጎት እንዳቅሙ private ናቸው ቤቶቹ።
ሁሉም እንዳቅሙ አለ። በጣም ደስ ይላል ይሄ ነገር
Islamic design ማለት ነው። ያ ማለት እንደገባሽ ሳሎን kitchen አይደለም የምታገኛቸው። Store አለ፣ laundry አለ፣ kitchen ከነ balcony ው አለ፣ የሰራተኛ ክፍል ከነ bathroom ኡ፣ እነዚህን ያካተቱ ናቸው። በቃ በጣም እንደዚህ አይነት ነው።
አይ በጣም አሪፍ ነው።
እስኪ ያሉትን ነገር እናመሰግናለን። Agreement ሽን ተዘጋጅቶልሻል፣ መውሰድ ትችያለሽ።
እሺ በቃ እኔም በጣም አመሰግናለሁ። በእኔ በኩል ለመጣችሁ አሪፍ discount አለ እያለኝ ነው። እንግዲህ እንዴት ነው ግን የሚያገኙ ካሁን እንዴት እንደሚያገኙ ለተመልካቾች?
አዎ እንግዲህ ስልክ ቁጥሮችን ከስር ባለው እናስቀምጥላቸዋል። በዋትስአፕም በኢሞም
በዛ በተቀመጠው ቁጥር አንተን ያናግሩሃል።
በ social media በሚፈልጉት call አድርገው መመዝገብ ይችላሉ።
በቃ እንግዲህ እዚህም ሀገር ሁኑ ሌላም ሀገር ሆናችሁ ከስር በተቀመጠው ቁጥር ታናግሩታላችሁ ማለት ነው። በቃ ቅድሚያ ለተመዘገበ በእኔ ለመጣችሁ አሪፍ discount አለው እንዳያመልጣችሁ። እና ማለት ነው እንግዲህ ለእኔ ጎረቤት እንድትሆኑ እንግዲህ ሱመያን የምትወዱ ከኔ ጎን እንድትሆኑ ማለት ነው። በቃ እንደውም እኔ የምገዛ እኔ ያለሁበት አካባቢ ያምጣቸው። እሺ አንድ ጎረቤት እንድንሆን ማለት ነው።
ችግር የለም፣ ችግር የለም።
እና እኔ ጋር ጎረቤት ትሆናላችሁ፣ እንዳያመልጣችሁ ተሎ ብላችሁ ተመዝገቡ ማለት ነው። በተረፈ ስለተባበርከኝ እዛ እያለው ነው ያወራሁት ማለት ነው። እንግዲህ በጣም አመሰግናለሁ።
ችግር የለም ሱመያ።
እሺ በጣም ነው የማመሰግነው። እዚህም ስለተባበርከኝ እዛም ስለተባበርከኝ በጣም አመሰግናለሁ። አቀባበላችሁ በጣም ደስ ይላል። በጣም እኔ በጣም ነው ደስ ያለኝ ማለት ነው። በ safety ው ደግሞ ለህፃን ልጅ የበለጠ ቆንጆ ስለሆነ እኔ በጣም ተመችቶኛል። እናንተም እንደሚመቻችሁ ተስፋ አድርጋለሁ። እንግዲህ ባልከኝ መሰረት slip ኡን አምጥቻለሁ። አሁን እንግዲህ ታዲያ በቃ ልሄድ ጨርሻለሁ ማለት ነው።
የለም አልጨረስሽም። Agreement ሽን ደረሰኝን ይዘሽ መሄድ አለብሻ። ስለዚህ የከፈልሽበት ደረሰኝ አለ፣ agreement ተዘጋጅቶልሻል። በዚህ agreement መሰረት ነው የምንተዳደረው። Agreement ኡ ለምን ለአንቺም ድርጅቱንም ያማከለ client ኡንም እናንተን የሚያማከለ ነው። ያ ማለት የድርጅቱ ግዴታ ያለበት አለ፣ የአንቺ ግዴታ የሆነብሽ አለ። ስለዚህ በዛ መሰረት ነው እንጂ ዝም ብሎ ደረሰኝ slip ስለከፈልሽ የሚወጣ አይደለም። ደረሰኝ አለሽ፣ ሰነባቱ ነው፣ agreement አለሽ፣ እሱን ይዘሽ ፈርመሽ በዛ መሰረት ነው የምንተዳደረው ማለት ነው።
እሺ እንግዲህ ያው
አዎ ተዘጋጅቶልሻል። እስኪ
ተዘጋጅቷል እንዴ?
አዘጋጅቼልሻል።
አገልግሎት ነው ያላችሁ ማለት ነው። እኔ እኮ ገና የሚዘጋጅ መሰለኝ።
አዲ አስቀድሜ ነው በፍጥነት ነው ማጉላላት አይመቸንም እኛ ብዙ።
አይ በጣም ደስ ይላል።
እቺ ደረሰኝ ናት የከፈልሻት ናት። እቺ የ910 ሺህ ብር ደረሰኝ ናት። እሺ እቺኛዋ ደግሞ agreement ሽ ናት። እነዚህ የምታያቸው እዚህ ጋር የምትፈርሚበት ነው።
እሺ እዚህ ጋር ነው የምፈርመው።
አዎ እዚች ጋር ነው የምትፈርመው።
እሺ እዚህ ጋር የምፈርመው። እንዴ አያልቅም እንዴ?
አሃ ወደ 15 page አሉ።
አራት ለኛ
መተዳደሪያ ህግና ደንብ ነው። እነዚህን በሙሉ የምትመሪበት። እነዚህ ባለሶስት መኝታ የገዛሽበት እያንዳንዱ መኝታ class፣ ሳሎን ያሉት ናቸው።
በቃ ጨረስኩ።
ጨረስሽ በቃ። ስለዚህ ይሄማ ደረሰኝ ነው።
እዚህ ላይ ሳልፈርም እሺ።
እሺ።
እሺ፣ በጣም ነው የማመሰግነው።
እኛም እናመሰግናለን።
እውነት እንደዚህ ፈጣን አገልግሎት በጣም ነው ደስ የሚለው።
ችግር የለም፣ ግድ ነው።
እሺ፣ አሁን በቃ ጨርሻለሁ።
አዎ።
እንግዲህ መሄድ እችላለሁ።
ፈርመሻል። አዎ።
እሺ። ያው ስለቆየው ልጆችም ጥዬ ስለሆነ የመጣሁት።
ነይ ይህቺን ውሰጂ እንጂ።
እሺ፣ እኔ ጋር የሚቀመጠው በአደራ መልክ ነው።
አዎ፣ አንቺ ጋር ነው። አዎ፣ በአደራ መልክ ነው። በሰው የምጠይቀው።
በጣም ነው የማመሰግነው።
እሺ፣ እናመሰግናለን።
አገልግሎታችሁ በጣም ደስ ይላል።
እሺ፣ ደስ ብሎናል።
በጣም አመሰግናለሁ።
እሺ ሱመያ፣ thank you።
አመሰግናለሁ። እሺ።